የማህበረሰብ አቀፍ ጤና መድን የአንዲትን ሀገር ዜጎች በጋራ በመደጋገፍና በመረዳዳት መርህ ላይ ተመስርቶ አባላትን አሳምኖና ፋይዳውን አስገንዝቦ በምጣኔ የተቀመጠውን ገንዘብ በማዋጣት ወደ አንድ ቋት በማሰባሰብ አባላት በሕይወት ዑደት ውስጥ የሚያጋጥማቸውን የሕክምና ወጪ መቀነስና ፍትሐዊ የጤና አገልግሎት ተጠቃሚነትን ማስፈን በጤና ማዕቀፍ ውስጥ ዋና ተግባር ተደርጎ የተሰራ ይገኛል። ተግባሩን ወደሚጠበቀው ውጤት ለመቀየር ከተማችን ላይ አገልግሎት መስጠትም ተጀምሯል። በአነስተኛ ወጪ በመረዳዳትና በመደጋገፍ መርህ ጤናማ ትውልድ መፍጠር፣ ለሀገር ሰላም ዘማሪ፣ ልማትን ተግባሪ፣ ፍትህን ዘዋሪ ማህበረሰብ ለመገንባት ዓላማ ያደረገ ጤና መድን እንደ መርሳ ከተማ አስተዳደር አራቱም የከተማ ቀበሌዎችን ያካተተው ይህ አገልግሎት በ2011 በጀት ዓመት 5588 አባላት ለማፍራት ታቅዶ የወረዳና የቀበሌ አመራሩ የተለያዩ አማራጮችን ተጠቅሞ 2929 አባላት የእቅዱን 52.42% ማፍራት እንደቻለ መረጃዎች ያሳያሉ። ተቋሙ ካፈራቸው አባላት ከከተማ አስተዳደሩ ድጎማ፣ ከፌዴራልና ከክልል ድጎማ እንዲሁም ከባንክ ክምችት የተገኘ ወለድን ጨምሮ 1,789,131 ብር መሰብሰብ ችሏል። ከዚሁ ገቢም ውል ለተወሰደባቸው ጤና ተቋማት ለአባላት ሕክምና፣ ለባንክ አገልግሎት ክፍያና መሰል ወጪዎች በድምራቸው 1,454,544 ብር ወጪ መሆኑን ተቋሙ ለጠቅላላ ጉባኤ ይፋ ባደረገበት ወቅት ገልጿል።
የጤና መድን ተጠቃሚ ሆኖ ማየት ነው። ተልእኮውን ስንመለከት ደግሞ ሁሉን አቀፍ የሆነ የማህበረሰብ አቀፍ ጤና መድን ተቋም በማቋቋም የአባላትና ቤተሰቦቻቸውን በጋራ በመደጋገፍና በመረዳዳት መርህ ላይ የተመሰረተ የአባላት ማፍራት ስራ በማፍራት ገንዘብ ወደ አንድ ቋት በመሰብሰብ የሚያጋጥማቸውን ድንገተኛ የሕክምና ወጪ መቀነስና ፍትሐዊ የሆነ የአገልግሎት ተጠቃሚነትን ማስፈን ነው። ዓላማውን ስንመለከት ደግሞ ተጠቃሚ የህብረተሰብ ክፍል በጤና ተቋማት አገልግሎት በሚፈልጉበት ጊዜ በድንገት ከኪስ የሚከፈሉ ወጪን በማስቀረት ጥራት ያለውና ሁሉን አቀፍ የጤና አገልግሎት ሽፋን ቀጣይነት ባለው መልኩ እንዲያገኙ ማድረግ ነው። እንግዲህ የጤና መድን ግቦች አሉት። በዓለም የጤና ድርጅት በ2030 የጤና ሁሉን አቀፍ ተደራሽነት ማድረግ ነው። ሁለተኛው እንደገና ደግሞ ሁለተኛው እድገትና ትራንስፎርሜሽን እቅድ ላይ CBHI ወይም ማህበረሰብ አቀፍ ጤና መድን 80% የሚሆነው የጠቅላላ የሀገራችን ሕዝብ 80% አባል ማድረግ ነው። ወደ ክልላችን ስናመጣው ሁሉም የክልላችን ወረዳዎች ሽፋን 100% ማድረስ ነው እንግዲህ ጤና መድንን። ወደ ከተማችንም ስናመጣው በዚሁ አግባብ 100% የከተማችን ነዋሪዎች የጤና መድን አባል ሆኖ ማየት ነው። ከዚህ አንጻር እንግዲህ ኋላ ወደ ውይይቱ ስንመጣ ከግባችን አኳያ ምን ሰራን የሚለውን ጠቅለል ያለ ሀሳብ ይነሳበታል ማለት ነው። እንግዲህ የጤና መድን መርሆች የሚባሉ አሉ። ሁሉን አቀፍነት ነው አንደኛው መርህ። መደበኛ ገቢ የሌላቸው ሁሉም የህብረተሰብ ክፍሎችን ሁለንተናዊ በሆነ ተሳትፎ ሁሉን አቀፍ በሆነ ማሳተፍ ነው። ሌላው ተደራሽነት ነው። መክፈል አቅም ከፋይናንስ ከተለያዩ ተቋማት ጋር መክፈል ለማይችሉ፣ ከኪስ አውጥተው ለሚቸገሩ እንዲሁ እዚሁ ወደዚሁ ተቋም መጥተው አገልግሎት እንዲያገኙ ሁሉም ተደራሽ እንዲሆን የማድረግ ስራ ነው። ፍትሐዊነት ነው። ፍትሐዊነት ሲባል አንድ የጤና መድን አባል እንደ አቅሙ ያዋጣል፣ እንደ ህመሙ ይታከማል የሚለውን መርህ ለመተግበር የተቀመጠ ነው። ግልጽና ቀላል ነው። ለአጠቃቀም ምቹና ቀላል የሆነ ነው። እንግዲህ አንዱ መርህ ደግሞ ዘላቂነት ነው። ተቋማዊና የፋይናንስ ዘላቂነት አለው ማለት ነው። ትብብርን ስንመለከት በመንግስትና በህዝቡ መካከል የጋራ ትብብር የሚሰራ መሆኑ ነው። ሌላው አሳታፊነት ነው። በመንግስትና በህዝቡ መካከል የጋራ ትብብር በመፍጠር የሚሰራ ነው። ይሄም ጤና መድን ለትርፍ ያላለመ በመሆኑ አባላት የሚከፋፈሉ ትርፍ የለም። ጤና መድን ላይ ሲገባ ብር አዋጥቻለሁና ብሬ ምናልባት አልታከምኩምና ብሩ ይመለስልኝ ክፍፍል ላድርግ የሚልበት አግባብ የሌለበት በመሆኑ ለትርፍ ያላለመ ነው ማለት ነው። ይህን መሰረት ተደርጎ የሚሰራ ነው። ሌላው እንግዲህ መርሳ ከተማ አስተዳደር ላይ የማህበረሰብ አቀፍ ጤና መድን ተጠቃሚ ሊሆኑ የሚችሉ የህብረተሰብ ክፍሎች በ2011 ዓመተ ምህረት የከተማ አስተዳደሩ ቀበሌዎች አራት ቀበሌዎች አሉ እንደሚታወቁት። እንግዲህ በቀበሌያችን ውስጥ የተሰጠን እንግዲህ ሌላው ደግሞ በዚህ ዓመት በዛ ዓመት የተከናወኑ የሂሳብ እንቅስቃሴዎችና የኦዲት ሪፖርት በተመለከተ አጠር ያለ ነገር ለማለት፣ በበጀት ዓመቱ የተከናወኑ አጠቃላይ የሂሳብ እንቅስቃሴዎች በወረዳ የውስጥ ኦዲተሮች ኦዲት የተደረገ ሲሆን፣ በዚህ የኦዲት ግኝቶች ወደ ቀበሌ የተሰራጩ ደረሰኝ ብዛት 53 ናቸው። 53ቱም ደረሰኞች የአባል ማፍራት ጊዜ ገደቡ እንደተጠናቀቀ በአግባቡ ወደ ወረዳ የተመለሰበት ኦዲተሮች ያረጋገጡበት አግባብ አለ። መረጃዎች ስም እስከነአያት አለመመዝገብ ችግር አለ። ቀን በትክክል አለመጻፍ፣ የቤተሰቡን ብዛት በትክክል አለመጻፍ፣ እንደገና ደግሞ አባላቱ ማዋጣት ባለበት አግባብ ለምሳሌ በቤተሰቡ ዝርዝር ልክ አለመመዝገቦች ችግሮች እንደነበሩ ታይተዋል። እንግዲህ በበጀት ዓመቱ ከ2010 ዓመተ ምህረት ጀምሮ ሚኒማም ሳናሟላ ቀርተን ወደ 2011 ተሸጋግረናል። ስለዚህ ከዛ ጀምሮ የተሰበሰበ ብር፣ ከአባላት የተሰበሰበ ብር ከ2010 እስከ 2011 1,129,650 ብር ነው። ከወረዳ ድጎማ የተገኘ ከ2010 እስከ 2012 266,850 ብር ነው። የፌዴራል ድጎማ የ2011 በጀት ሆኖ አሁን 2012 ላይ የገባ 141,667 ነው። ከወለድ የተገኘ ከ2010 እስከ 2012 አንደኛው ሩብ ዓመት ድረስ 63,392 ብር ነው። እንግዲህ ኦዲት ስለተደረገ ከኦዲት ግኝት የተገኘ የለም። ጠቅላላ ገቢያችን 1,789,131 ብር ከ49 ሳንቲም ይሆናል ማለት ነው። አራተኛው ሩብ ዓመትና አሁን 2012 አንደኛው ሩብ ዓመት ጨምሮ የወጡ ወጪዎች አሉ። ለጤና ጣቢያዎች የተከፈለ 206,215 ብር ከ11 ሳንቲም ነው። ለሆስፒታሎች የተከፈለ 70,639 ብር ከ72 ሳንቲም ነው። ለኪስትክ በ2011 እና 2012 አንደኛው ሩብ ዓመት ድረስ 31,939 ብር ከ58 ሳንቲም ተከፍሏል። ለባንክ አገልግሎት ክፍያ 31 3199 ብር ከ64 ሳንቲም ተከፍሏል። እንግዲህ ጠቅላላ ወጪያችንን ስንመለከት 334,587 ብር ከ23 ሳንቲም ነው።
የመርሳ ከተማ አስተዳደር ማህበረሰብ አቀፍ ጤና መድን ተቋም በአባላት ማፍራት አሰራር ሂደት ውስጥ ተግባሩን በመገምገም ረገድ ወጣ ገባነት መስተዋል፣ ለድጋፍ የተመደቡ አመራሮች እኩል የመደገፍ ውስንነት፣ እኩል ውጤት አለማምጣት፣ የከፋይ አባላት መረጃ ማጥራት ረገድም ሁሉም ቀበሌዎች ውስንነት መኖር፣ የአባላት ፎቶ አለማሰባሰብ ለመታወቂያ ስራ እጅግ ፈታኝ እንደነበሩ፣ በተጠቃሚዎች በኩል ከኪስ ለሚተካ ክፍያ የተሟላ ሰነድ አለማቅረብ፣ በጤና ተቋማት የመድኃኒት እጥረት መኖር የተግባሩ ፈተናዎች ሆነው ተስተውለዋል። በከተማና በቀበሌ አመራሩ እንዲሁም በተቋሙ ለአስጨራሽ ጥረት ሚኒማውን አሟልቶ ወደ ታለመለት ተግባር የገባው የመርሳ ከተማ ማህበረሰብ አቀፍ ጤና መድን ተቋም ለሕክምና አገልግሎት አባላትን ማስተናገድ ከጀመረ ጀምሮ በተመላላሽና ተኝቶ ሕክምና ጉባኤውን እስካካሄደበት ጊዜ ድረስ 4547 ሰዎች መታከም መቻላቸውን መረጃዎች ያስረዳሉ። ይህን ተከትሎ እንደ ውሳኔው አዋጣለሁ፣ እንደ ህመሜ እታከማለሁ በሚለው መርህ በአባልነት ተመዝግበው የሚጠበቅባቸውን አዋጥተው ሕክምና ያገኙ አባላት ስለ ጤና መድን ተጠቃሚነት እንዲህ ነግረውናል።
ጤና መድን በጣም እኔ ጠቅሞኛል። እኔ እየተጠቀምኩ ሳለ ባለቤቴ በአጋጣሚ ስኳርና ግፊት ታካሚ ነበረች፣ ሞተችብኝ። ብዙ ሳትጠቀም ብዙ አመት ለፍቼ ለፍቼ ሞተች ዘንድሮ። አሁን እኔ ወልዲያ ድረስ እታከማለሁ። ይሄ የሽንት ችግር አለብኝ፣ ጠቅሞኛል እኔ ማለት ነው። መድኃኒት ከዛ በከባድ ዋጋ ነው የምገዛው። ጤና መድኑ ይከፍለኛል። ጤና መድን ጠቃሚ መሆኑን ነው።
በምን በምን ጠቀሜታ አለው?
በበሽታ ዙሪያ ለምሳሌ በግል እየተካሄደ ብዙ ነገር ሂሳብ ሲበዘበዝ ነበር ብሩን ሰውየው ማለት ነው። አሁን ግን በመንግስት የመጣው ጤና መድን በጣም ጠቃሚ ነው እመክራለሁ።
ከስምዎት ጀምሮ።
ስሜ መምሬ ጌጡ አማረ ካሳው እባላለሁ። የመጣሁት ከመርሳ 01 ቀበሌ ነው እና በጤና መድህን በኩል እስካሁን እየተሰራ ወይም እየተገለገልን ያለ ነው። ጥሩ ጥሩ ግኝት ነው ብዬ ነው የምለው በራሴ። ለምን አንደኛው ተጠቃሚም ራሴ ነኝ። ህብረተሰቡ በቀጥታ ይሄ የዚህን ጥሩነት ወይም የህይወት ጉዳይ ወይም የጤናን ምንነት ተረድቶ ይሄ ባይኖረው ይኖረው በማንኛው አቅም ብዙ አቅም የለሽ ነው ማለት ከኢኮኖሚ ስናየው ብዙ አርሶ አደር ወይም ለፍቶ አደር አለ ያለው በገንዘቡ ይታከማል። አብዛኛው ህብረተሰብ ግን በጤና መድህን አቅጣጫ እየተጓዘ እየተንቀሳቀሰ ከጤና ኬላ ማነው ከጤና ኬላ ከጎረቤት በቀረብሽኝ ከሚገለገል እስከ ጤና ጣቢያ ከዛም አልፎ እስከ ሆስፒታል እየተንቀሳቀሰ ደህንነቱን እያገኘ ነው። ብዙ በአመት አንድ ጊዜ በሚከፍለው ክፍያ የምንከፍለው ክፍያ እኔ እንደውም በቂ አይደለም። እኔ በራሴ ሳየው በአመት የከፈልነው በየአንዳንዳችን ቀበሌ ተጠይቀን የከፈልነው ክፍያ ሲያንስ ነው። ለምን የምንገለገለው ከዛ የበለጠ ነው። ጤና እንግዲህ ቤተሰብን ያማከለ ለአንድ ሰው ብቻም አይደለም፣ ወይም ለአባወራ ለማወራ ብቻ አይደለም። ቤተሰብን አማክሎ ለዛውም ደግሞ process ኡን ጠብቆ ከጤና ጣቢያ እስከ ሆስፒታል ከዛም እስከ ሌላ እስከ ከፍተኛ ጤና ክሊኒክ ወይም ሆስፒታል ሄዶ ታክሞ መምጣት ማለት ትልቅ advantage ወይም ጥቅም አለው ራሴ እስካገኘሁት ድረስ። እና ለምን እኔ ለምሳሌ አደጋ ደርሶብኝ ነበር። በመርሳ ቅዱስ ሚካኤል አገልግዬ አድሬ አጋጣሚ የዝናብ ጠብታ የተከማቸ ሰራሚኩ ላይ በረንዳው ላይ ማለት ነው፣ እዛ የተከማቸ ውሃ ነበረ። አጋጣሚ ስንቀሳቀስ አድጦኝ ወድቄ ለዕለቱ ደም አልፈሰሰኝም ነበረ። ግን ከወር በኋላ ከወር ከ15 ቀን በኋላ ታመምኩ፣ ደም ውስጥ ረግቶ ማለት ነው። እና በዚህ የተነሳ ወዲያውኑ በግንቦት ነው የወደቅኩት። ሐምሌ 15 ቀን ሄጄ ስታከም ኧረ ከፍተኛ ደረጃ ደርሰዋል፣ ምን ችግር ገጠመህ ነው የተባልኩት። እኔ ወድቄ ነበር አልኳቸው። ለምን እስካሁን አልመጣህም አሉኝ። ወዲያው ተሻለኝ፣ ዝም አሉ። እና በዚህ አጋጣሚ መርሳ ጤና ጣቢያ refer ተጽፎልኝ ወልዲያ ሄጄ 7 ቀን እንክብካቤ ተደርጎልኛል። በምን? በጤና መድህን ደብተሬ ሄጄ የፈለግኩት መድኃኒት ተውት፣ 7 ቀን ስታከም እንግዲህ ቤተሰብ ምስክር ይሰጣል። ስንት አይነት እንክብካቤ ተደርጎልኛል። ከዚህም ድጋፍ እርዷቸው፣ የሰውዬ አደጋ አስጊ ነውና የደረሰባቸው ጉዳት ተንከባከቡ እያለ እዚህም ጤና ጣቢያ እየረዳኝ እየጻፈልኝ እና እንደዛ ሆኜ ከወልዲያ ሆስፒታል እንደውም ለኦፕሬሽን ያስፈልጋል ሲባል መጨረሻ ላይ የወልዲያ ሆስፒታል ተጠሪ ዋናው ኃላፊ ምንድን ነው አምቡላንስ አዞልኝ ደሴ ሆስፒታል ሄጄ ለመታከም እና ኦፕሬሽን ተደርጌ እስካሁን ለዚህ አብቅቶኛል። እዚህ ከእናንተ ፊት ደርሻ እና በጤና መድህን ላይ በአሰጣጥ ዙሪያ ግንዛቤ የሌላቸው ሰዎች ይህን ጥቅም እኔ በበኩሌ አግኝቻለሁ፣ ጥቅም አግኝቻለሁ። ሲያንስ ነው ክፍያው ነው የምለው እና ህብረተሰቡ ያለመገንዘብ እንጂ እንግዲህ ይህን ያህል እንግዲህ በጤና መድህን ይህን ያህል ተጓጉዞ ታክሞ ነፃ ማለት ነው። እኔ በዚህ በጥቅሉ ሳየው ነፃ ማለት ነው። በአመት አንድ ጊዜ ክፍያ ይከፈላል። በዛ ላይ ደግሞ ጤንነቱ ተጠብቆ ማለት አቀባበሉ ድረስ በጤና ባለሙያዎች ጤና መድህን አላችሁ ወይ አላችሁ ወይ በቃ ያን ተቀብለው ቶሎ የማስተናገድም አለ አግኝቻለሁ በራሴ። በሌሎችም ሳይ አሻግሬ ሳይ ጥሩ አቀባበል አለ። እንዲሁ ምናልባት የሰው ብዙ ተጠቃሚ እየሆነ ስለመጣ እዛ ላይ ችግር እንዳይኖርባቸው እንጂ መድኃኒት እጥረት በጤና ጣቢያ ከሌለ በግል እንዲገዙ ይደረጋል።
አልታከምኩም አውጥቻለሁ። ነገ ጧት ግን አልታከምኩም አላወጣም የሚለው ሰው ብዙ ቆይ። እኔ አሁንም እኒህን ሰዎች እንደ ሞዴል ይዘን በቀበሌ ተመልሰን እነገሌ ወንድሞቻችን በይ በይ ድነዋል የሚባል ነገር መረጃ አላገኘን በስተቀር እኔ ጥሩ ነው ጥሩ መንገድ እንሄዳለን የሚለው ላይ አንሄድም የሚል አቋም አለ። ያልታከመው እኒህን ወንድሞቻችን ቤታቸውን ይሸጡ ቆይ፣ ንብረት የላቸውም ቆይ፣ ይባረሩ ቆይ። ወንድሞቻችን በእኛ ገንዘብ መዳናቸውን ለህዝባችን ሰብስበን ካላስረዳን በስተቀር በሂዶ ያልታከመው ሰው እኔ በፊትም አውጥቻለሁኝ አላወጣም የሚለው ብዙ ነው። እኛ እሽሽ ብለን ሂደን ግን ወደ ስራው ስንገባ እንቅፋት ይሆናል የሚል ዓላማ አለ።
በፊት ጤና መድን ጤና መድን ሲሉ ወዲያ ምን ሊያደርግልኝ ነው ያልታመምኩኝ እያልኩ ነበር። ዘንድሮ ሐምሌ ላይ ታመምኩና በአምቡላንስ ሁሉ ሄጃለሁ። ጥሩ ግልጋሎት አግኝቼ መጥቻለሁ። ሕክምናው ቆንጆ ነው። ሌሎቹንም ስናስተምር ከርመናል።
አንዳንድ ነገሮች በጤና ጣቢያው ላይ የሆኑ ችግሮች አሉ። እኔ ያጋጠመኝን ነው የምነግራችሁ። አንድ ወቅት ሰው ይዤ ነው የሄድኩት። በሄድ ሲራበሹ ደረሱ። አተውም ወይ ይህን ረብሻ ብትተው ምን አለበት? እኒህ ልጆች ደግሞ እኮ ልጆች ስለሆኑ ምናልባት ጠንቀቅ ብለው ወደ ውስጥ ላይ ያውቁት ይችላሉና ተው እያልኩ እያረዳዳሁኝ እንዳለ በሌላው ቀን ስሄድ እኔ ላይ ገጠመኝ። ካርድ ክፍል ላይ ነው። እሁድ ቀን ነው የሄድኩት። ልጅ ታማብኝ ነው የሄድኩት። ካርድ ክፍል ላይ አንድ ልጅ ጋር በጣም ተጨቃጨቅን፣ ተጣላን። ስንጣላ ሕፃንና የሚፈሳቸው ነው የምናክመው እንጂ እሷን አናክምም። ይቺ 12 ዓመት ልጅ ናት፣ እንዴት ሕፃን አይደለችም? ልጅን ማከም አለብሽ ስላት ጥላኝ ሄደች። ተጣላ። ስንጣላ እኔም ስሜታዊ ሆንኩና በዘመድ አዝማድ መተሽ የገባሽ ነሽ አንቺ፣ እውነት ጤና ጣቢያው ልታገለግይ አይደለም የመጣሽው ከማለት ደረሱ። አንድ ዘበኛ ነበረ። ምን መልስ ይሰጠኛል? እንዲያው የሚገርም ነገር ነው። የጤና መድን ወረቀት ስለያዘ ፓስፖርት የያዘ መሰለው እንደው ብሎ ተቸ። ግን ጤና ጣቢያው የጋራችን በመሆኑ እንጂ ጉረሮ ለጉረሮ እሱ ጋር እተናነቅ ነበር በዛ ሰዓት። ግን ምን ያደርጋል የኛው ነው በማለት አለፍኩት።
ከዛ ቦታ ላይ ሂዶ ታክሞ ሊመጣ የሚፈልግ ኃይል እንደገና ታሞ እንዲመጣ የሚያደርጉ ግለሰቦች አሉ፣ እስከ ስድብ ድረስ የሚሄዱ። እነዛ ቢስተካከሉ። ሌላው በርካታዎቹ አገልጋዮች ግን በሚችሉት ልክ በአቅማቸው ልክ የህዝቡ ብዛት ስለበዛባቸው እንጂ ጥሩ ስራ እየሰሩም እንዳሉ ከዛ ውስጥ ብዙ ነገር የሚሰሩ ሰዎች አሉ።
ከመጀመሪያው ጥያቄ ስነሳ ቅድም አንድ አባት እዛ አካባቢ እንዳነሱት በተለይ ቅዳሜና እሑድ እና ያልተነሳ ምሽት ላይ ማለት ነው። አንዳንድ ጊዜ ታካሚዎች ስትሄዱ ይገጥማል ብዬም እየገጠመም ያለ ችግር አለ እንደ ኃላፊ ያየሁት። አንደኛው ያው ድንገተኛ የሆነና ያልሆነ የሚል ነገር እስካሁን ድረስ በደብዳቤ የወረደ ነገር ስለሌለ እኛም ዝም ብለን እየሰራንባቸው ያሉ አሉ። ግን አንዳንድ ባለሙያዎች ለምሳሌ በቅዳሜና እሑድ መታየት ያለበት ነፍሰ ጡር፣ ደም የሚፈሳቸው ህፃናት ከ5 ዓመት በታች የሚል ይሄ የክልሉ ጤና ጥበቃ ያው በፊት ሲጠቀምበት የነበረ አሰራር አለ። ያን ነገር መሰረት በማድረግ ያው ታሞ የሄደ ሰው ዞሮ ዞሮ ታክሞ ነው ግንዛቤ ተፈጥሮለት መምጣት ያለበት። Normally ስቃይ እያለው እየታመመ አሞኛል ብሎ የመጣ ሰው ዞሮ ዞሮ አገልግሎት ሳያገኝ መመለስ የለበትም። ይሄን ለማስተካከል ደግሞ እየወሰድን ያለው እርምጃ ለምሳሌ አንድ ነርስ ማሚን ሁለት ነርስ አንድ ጤና መኮንን ለቅዳሜና እሑድ መድበናል። ሶስት ሰው ማለት ነው። በተመሳሳይ ማታ ሁለት ነርሶች አሉ። ጤና መኮንኑ እስከ ምሽት 4 ሰዓትም ሆነ 5 ሰዓት case ኡ እስከቀጠለ ድረስ እየሰራ ያመሻል። በጧት ደግሞ ገባ ብሎ ስኳር ታካሚዎችን ቅድሚያ ከሁሉም ወረፋ ትተን ቅድሚያ እንዲታዩ ከማድረግ እነዚህ መስተካከሎች አሉ። እነዚህ ነገሮች ግን አሁንም 100% አርክተናቸዋል፣ የተፈለገውን ነገር አድርገናል ማለት ያው በሰው ቦታ ሆኖ መናገር ስለሚሆን ማለት ነው። ስነ ምግባር ያለው ባለሙያ አለ፣ በትክክል የሚያገለግል አለ። በዛ መካከል ደግሞ ያው እንክርዳድ ስለማይጠፋ ማለት ነው። Normally እንደዚህ አይነት መድረኮች ሲኖሩ እየለየን እንሄዳለን። በትክክል የሚያገለግለውን thank you እንላለን። ግድፈት ያለበትን እንደ ጓደኞቹ እንዲሰራ የማድረግ ስራ እንሰራም ብዬ አስባለሁ። ሌላው ከመድኃኒት አቅርቦት ጋር የተያያዘ ጤና ጣቢያው ግልጽ ለማድረግ ወደ 2.6 ሚሊዮን ብር የመድኃኒት በጀት አለ። አሁን መርሳ ጤና ጣቢያ እንደኔ ማለት ነው። በአብዛኛው የምንገዛው ከመንግስት ተቋም KFS የሚባል አለ፣ ከእሱ እንገዛለን። ገደብ የለውም፣ እስከፈለግን ብር እንገዛለን። ከዛ ያላገኘናቸው መድኃኒቶች ከውጭ የ125 ሺህ ብር መድኃኒት ብቻ ነው የምንገዛው። የፋይናንስ ማነቆ አለው እዛ ላይ እንድታውቁ ይፈልጋል። በአመት 500 ሺህ ብር ከውጭ መግዛት ይፈቀድልናል። ነገር ግን በየበጀት ዓመቱ ለሶስት ለአራት ስንከፍላቸው ከ125 ሺህ ብር በላይ መግዛት ስለማንችል ከውጭ ላይ በተለይ የግፊት፣ ስኳር፣ የኮሌስትሮል ደግሞ የሚወስዱ አሉ በርከት ያሉ ሰዎች እና ለእነዛ ሰዎች ከውጭ እንደማንም አፈላልገን ቅድሚያ የምንሰጣቸው መድኃኒቶች እነዚህ ናቸው። ይቺ 125 ሺህ ብር ደግሞ የተፈለገውን ያክል መግዛት ስለማንችል አቅሟ የቻለችውን ገዝተን እንመጣለን። እንደ ጤና ጣቢያ አልፎ አልፎ ሊገጥሙ ይችላሉ። ሰሞኑን የስነ አእምሮ የተወሰነ አንድ መድኃኒት የጎደለች አለች። የአይን አለርጂ ለምሳሌ ጤና መድኖች ጋር ገጠር ወረዳዎች ስለምነጋገር ማለት ነው ገበያ ላይ እየጠፉ ነው። በተመሳሳይ የቴታነስ ዝገት ነገር ወቅቶን ወይም ቆርጦን ስንመጣ የምንወጋው መርፌ አለ። አሁን ይሄ መድኃኒት ለምሳሌ ገበያ ላይ ጠፍቷል። የግሎች ግን ያው black market የሚባል የህገወጥ ገበያ ስለሚጠቀሙ አልፎ አልፎ የምናገኝባቸው ቦታዎች አሉ የሚታይባቸው።
አሁንም ነገር ነው መሄድ ያለብን ማለት ነው። ነገር ግን እኛ ወደ ውጭ መድኃኒት ማዘዣ ስንልካችሁ ህጋዊነቱን አሟልተን ነው፣ እንደኔ ማለት ነው። የተቋሙ ማህተም ካለው ተቋሙ ላይ ያ መድኃኒት አለመኖሩ ተረጋግጦ ወደ ውጭ ስንልካችሁ ባገኛችሁት ቦታ ሄዳችሁ ትገዛላችሁ። በደረሰኛችሁ መሰረት ጤና መድህን ጽሕፈት ቤቱ ያወራርድላችኋል። ከዛ መካከል ግን እከሌ ጋር ሂድ ብሎ የሚል ባለሙያ ካለ አሁንም በፊት ለፊት ብትነግሩ መድኃኒት ማዘዣ ጽፈን ከውጭ በፈለጋችሁ ቦታ አወዳድራችሁ ዝቅተኛ ዋጋ አይታችሁ ልትገዙ ትችላላችሁ። ነገር ግን ሂድ ኢዮብ የሚባል ፋርማሲ ጋር፣ ሂድ ጥላሁን የሚባል ፋርማሲ ጋር እያለ እዛ ስምሪት የሚሰጥ ባለሙያ ካለ ግልጽ አድርጉልኝ እስኪ።
ቢያንስ አሁን እያደረግን ያለው ብዙዎቹ ከተማና ወረዳዎች ጥርን የጤና መድን ወር ብለው እየሰሩ ነው ያሉ። በአጭር ጊዜ ካልተሰራ ስራው አድካሚ ነው፣ ብዙ መጓተት ስለሚፈጥር ትኩረት ሊሰጥበት ለማለት እፈልጋለሁ። ከዚህ ጋር ተያይዞ ምላሽ ሳይሆን እንደው ከሌሎች ወረዳዎችም ስንቀሳቀስ ያየኋቸው ለቀጣይ ስራችን ይጠቅሙናል የሚሉት አንዳንድ ነገሮችን ለመናገር ያክል ነው። በብዛት ግን ተነስቷል። ከሪፖርቱ አስተያየት ከሰጡት ሰዎች ጉባኤተኛም ጠቃሚ ጠቃሚ ሀሳብ ስለተነሳ ብዙም የምጨምረው የለኝም። ግን ከዚህ ጋር ቀጣይ አባላት ምዝገባና ማፍራት ላይ ስናደርግ መጀመሪያ መረጃ ምንድን ነው? በቀበሌዎች በቀጠናችን አባላ የሆኑና ያልሆኑትን እነሱን የመለየት ስራ መሰራት። ከዚህ ጋር ተያይዞ ከ18 ዓመት በላይ ቅድም ሪፖርት ሲቀርብ እንዳየነው ከ18 ዓመት በላይ የሆነው ልጅ ተጨማሪ 70 ብር የሚከፍልበት፣ አሁን አንድ ቤተሰብ አራት ቤተሰብ ካለው አንደኛው 18 ወይም ሁለቱ 18 ዓመት በላይ ከሆኑት እነሱን የመለየትና የማስከፈል የዚህም የደረጃ የክፍያ መደቡንም እየለየን ካላስከፈልን ጤና መድን ይዞት የመጣው ጥቅም እንዳለ ሁሉ ለአስተዳደሮች ለከተሞች ደግሞ ሌላ ልማታቸውን አቁመው በጀታቸውን ወደዚህ እያዞሩ ነው ያሉ። ምክንያቱም ይህ ተቋም አንዴ ከተመሰረተ በኋላ ወጪውን ካልሸፈነ ከተማ አስተዳደሩ ወይም ወረዳው ስለሆነ ወጪውን የሚሸፍነው በጣም አስቸጋሪ ነው።
ለማስተላለፍ እሞክራለሁ። የመጀመሪያው ነገር እዚህ ቤት ውስጥ ከተነሳው መሰረታዊ ጉዳይ አንጻር ግንዛቤ ፈጠራ ላይ መስራት ያለብንን ተገቢ ስራ እንስራ የተባለውን ሁሉም አካል በየድርሻው የግንዛቤ ፈጠራ ስራውን ማስፋት ነው። ውጤታማ የሚያደርገን ሰው ሲያውቅ ነው፣ ሲገነዘብ ነው። ገንዘብ ነው ክፈል የምንለው ያለ ነው። ስለዚህ ገንዘብ ለመክፈል ገንዘብ የሚከፍልበትን ምክንያት ካላመነበት ስራው እዛው ላይ ይቆማል ማለት ነው። ለምሳሌ በጣም ብዙ ነገሮች ተነስተዋል። ግን አንዱ ከግንዛቤ ፈጠራችን ጋር አብሮ መታየት መቻል ያለበት ጤና ጣቢያም ላይ ይሁን ሆስፒታል ላይ መቼም የታመመ ሰው ከጤነኛው ሰው ጋር እኩል አይሆንም። ሰው ሲታመም ያበሳጨዋል፣ በፊት የነበረ ባህሪውን ይቀይራል። ስለዚህ አገልግሎት የሚሰጠው አካል ታግሶ ሰውየውን አዳምጦ መልስ የሚሰጠው ካልሆነ የተለያዩ አይነት መመላለሶች መኖራቸው ስለማይቀር ያንም ታሳቢ ቢደረግ። ሁለተኛ ጤና ጣቢያ ላይ አገልግሎት የሚሰጡ ጠንካራ ሰራተኞች እንዳሉን ሁሉ አልፎ አልፎ ደግሞ ዋልጌ ነገሩን ለማሰናከል የሚሰራ ይጠፋል ተብሎ አይታሰብም። ከዚህ አንጻር አንዳንድ ሰዎች የሚያስተላልፉትን አጠቃላይ ጤና ጣቢያው ላይ አገልግሎት አይሰጥም ብለን እንዳንደመድምና ህብረተሰቡን በዛ መንገድ እንዳይረዳ ማስረዳት ያስፈልጋል። ግለሰቦች ካሉ እነሱን የማስተካከል ስራ መስራት ስላለብን ማለት ነው። ሌላው ማህበረሰባችን ውስጥ እየተፈጠረ ያለው ነገር ምንድን ነው? ያልታደሰ የጤና መድን መታወቂያ ለአዲሱ ዓመት አገልግሎት አይሰጥም። እንደውም አሁን እስከ ታህሳስ 30 ድረስ ካላደስን ከታህሳስ 30 በኋላ ላለው ጊዜ በክልል ደረጃ ካልተራዘመ በስተቀር አገልግሎት የሚያገኙት ሰዎች አሳድሰው መሄድ መቻል አለባቸው መታወቂያቸውን። ስለዚህ ይህን ግንዛቤ መፍጠር አለብን ማህበረሰባችን ውስጥ። ያልታደሰ መታወቂያ ይዞ የጤና አገልግሎት ተቋም ቢሄድ አገልግሎት ማግኘት ስለማይችል ማለት ነው። ስለዚህ የጊዜ ገደብ አለው። በጊዜ ገደቡ መሰረት አሁን የምትገቡት አንዱ የማሳደስ ስራ ስለሆነ ነባሩን ማደስ፣ አዳዲስ አባል ደግሞ በአዲስ መልክ ማቀላቀል ነው ስራችን። ይህን ስናደርግ ያልታደሰ መታወቂያ አገልግሎት ስለማይሰጥ ክፍያውን እንደገና በመክፈል አገልግሎቱን ማግኘት ትችላላችሁ። ይህን ካላደረጋችሁ የከፈላችሁት ገንዘብ እስከዚህ ጊዜ ድረስ ስላለቀ ከዚህ በኋላ ውላችሁን ጨርሳችኋል እያልን እየነገርን ማሳደስ አለብን ማለት ነው።
ቅድም ወንድሜም እዛ ሲያነሳ ስለነበረ ያልታደሰ መታወቂያ ይዘው ቦሩ ሜዳ ላይን ሕክምና ሄደው የተመለሱ እናት አሉ ብሏል። እውነት ነው፣ ሊመልሷቸው ይችላሉ። 2012 ላይ ታድሷል የሚል ማህተም አልተደረገበትም መታወቂያቸው ማለት ነው። ያ ከሆነ ደግሞ የእኛ ጉዳይ ነው የሚሆነው ስህተቱ እንጂ የዛኛው የአካሚው አካል ስለማይሆን በዛ መንገድ ውሰዱት። ሌላው አብራችሁ ያነሳችሁት አዲስ አበባ ላይ ያላችሁትን እንትን በተዛባ መንገድ እንዳታስቡት። ሚኒማ የሚባለው በአካባቢያችን ባሉ ሆስፒታሎችና ሪፈራል ሆስፒታሎች እንዲሁም ጤና ጣቢያዎች ለመታከም 50% በላይ ከተጠቃሚው ማህበረሰብ ማስከፈል መቻል ማለት ነው። ለምሳሌ 2010 መርሳ ከተማ ገንዘብ ከፍለው ሳይታከሙ የቀሩት ሰዎች ምክንያቱ ምንድነው? 50% ስላልደረሰ ነበር ቁጥሩ፣ 11% ነበር የነበረው። ዘንድሮ ወደ ሕክምና የገባ ነው ግን 52% ስላሳካን ነው። ስለዚህ ከ50% በታች ከሆነ ሚኒማ አልተሟላም ተብሎ ውጤት ስለማያሰጥ አገልግሎት አይገኝም ማለት ነው። Cluster የሚባለው ግን ደግሞ ሌሎች ወረዳዎች ጋር ተጎናይተን እኛም ጉባላፍቶም ሀብሩም ሌሎች መቄት ደላንታ የሚባለው የዞኑ ወረዳዎች ተዳምረው ወደ ውጤት ሲመጡ ገንዘብ አቅማቸው ለከፍተኛ ሕክምና ወይም በአዲስ አበባ ደረጃ ሪፈራል ሆስፒታሎች ሊያሳክም የሚችል የገንዘብ አቅም መሰብሰብ ሲችሉ በክላስተር ደረጃ ከሪፈራል ሆስፒታል አልፈን ወደ ትልልቆቹ ሆስፒታሎች ለሕክምና እንድንሄድ እንጋበዛለን ማለት ነው። ስለዚህ አዲስ አበባ አንታከምም እያልኩ ሳይሆን ክላስተሩን ካላሟላን አንታከምም። የክላስተሩን አቅም ደግሞ በሰው ኃይልና በገንዘብ material ካሟላን ቀጣይ ሌሎችንም ይዘን እንወጣለን፣ እኛም የክላስተሩ ተጠቃሚ እንሆናለን በሚል ሀሳብ ተረዱት እና የሕክምና አገልግሎቱ እስከዛ ድረስ የሚሄድ መሆኑን እንድትወስዱት ነው። ከዚህ በመለስ ጡረተኛ ላይ የተነሳውን ነገር ወንድሜ ባነሳው ነው። የመንግስት ሰራተኛ ነው ጡረተኛ ማለት። የመንግስት ስራ ሲሰራ ቆይቶ እድሜው ደርሶ ወደ ጡረታ የተገለለ አካል ነው። ይሄ በሌላ መንገድ ነው የሚታገዘው እንጂ በዚህኛው የጤና መድን አግባብ ተግባራዊ ስለማይደረግ እንዲያው ቢሆኑ ኑሯቸው ደካማ ነው ምናምን እንግዲህ መመሪያ ነው ያለው። መመሪያን መጣስ ስለማይቻል እስካልተሻሻለ ድረስ በዛው መንገድ ተግባራዊ ይሆናል የሚለውን ውሰዱ። ሌላው የቅስቀሳ ስራችን ላይ ከራሳችን ጀምረን ነው ወደ ሌላው መግባት ያለብን። አሁን እድሳት ስንገባ መጀመሪያ ራሳችንን እናድስ። እዚህ የመጣችሁት አካሎች ከሱ ቀጥሎ ወደሚቀጥለው ጎረቤታችን፣ ከዛ ቀጥሎ ደግሞ ወደ ጎጣችን እንግባ። አመራሩም እንደዛው። እንደዛ ስናደርግ ሰው ከኛ ተምሮ የኛን አይቶ ይሰራል። እኛ የጤና መድኑን ሳናድስ፣ እኛው ራሳችን የጤና መድኑ አባል ሳንሆን ሌላው እንዲሰራ በምናዝበት ሰዓት ተግባሩን ይጠራጠራል። ያ ብቻ አይደለም፣ እኛንም ይንቀናል። ከዚህ አንጻር መጀመሪያ ከራሳችን ጀምረን ወደ ተግባር እንግባ የሚለውን እንውሰድ። አገልግሎት አሰጣጥ ላይ ጤና ጣቢያም ሆስፒታልም ያላችሁት ሰዎች ቅድም ፈንታውም ሲያነሳ የነበረው አድማሱም እንግዲህ ሆስፒታሉ የጤና መድን አገልግሎት የመስጠት ውል ውስጥ ገብቷል። ከትናንት ሰኞ ጀምሮ ስራ ጀምሯል ተብሏል። ከዛ በፊት ባሉት ጊዜያቶች ሆስፒታሉ አገልግሎት አልሰጥም ብሏል ብለው ሀሳብ የሚያነሱ የማህበረሰብ ክፍሎች ካሉ ውል ስላልወሰደ ነው፣ ገና አዲስ እየጀመረ ስለሆነ ውል መውሰድ ያለበት። ከዛ የሚላክለትን ጤና መድኑ ሊከፍለው እንደሚችል ውለታ ይፈራረምለታል። ጤና መድኑ የማይከፍለው ከሆነ እናንተን አክሞ በነፃ ቢሰዳችሁ እሱ ተጠያቂ ይሆናል ማለት ነው። አሁን ግን ውሉ ተፈርሟል። ሆስፒታልም ላይ አገልግሎት ማግኘት ይቻላል በደረጃ የተባለውን ለቅስቀሳ አግባብ መጠቀም ትችላላችሁ ማለት ነው። በ refer ደረጃ ከጤና ጣቢያ ወደ እንትን በመሄድ ሆስፒታሉ ቀጥተኛ አገልግሎት ይስጥ ከተባለ ደግሞ ተጨማሪ ውል አሁንም መሰጠት አለበት የተባለውን የሆስፒታሉ ቦርድና ሌሎች የሚመለከታቸው አካላት በጋራ ተወያይተው መፍትሄ ያስቀምጡበታል። የዛን ሰዓት ደግሞ ግንዛቤ እንፈጥርበታለን። በአሰራሩ ይቀጥላል የሚለውን ውሰዱ። መረጃ ማጥራት ላይ አልደግምም፣ አጥርተን እንስራ። መረጃ ማጥራት ላይ አንድ ነገር ብቻ ለማለት ለምንድን ነው ሲያመን እንመጣለን፣ ቀጣይ እድሳት ስትሉ ገንዘብ ስለምትጠይቁን አንፈልጋችሁም ለሚሉ ሰዎች ከሌላ ሰው ለምነን ያመጣነውን ገንዘብ እኛው ራሳችን ቀበሌዎች እነዛን ሰዎች የመለመንበት ጥፋቱ የራሳችን ነው። እናንተው እኮ ናችሁ የተለመነውን ገንዘብ እነገሌ እነገሌ ይብስባቸዋል ብላችሁ በእነዛ ሰዎች ስም የተከላችሁት። አሁን እንደገና አንፈልጋችሁም ስንታመም እንመጣለን፣ ነገ ልታስከፍሉን ነው ወይ ተሳታፊ አንሆንም ብለውናል የሚለው ነገር ትክክል አይደለም፣ ትክክል አይደለም። ደግሞ ተናግረናል። ባለፈው ዓመት orientation ስንሰጥ በጋራ ኮሚቴ እየታየ የባሰባቸው አብሮም የተነሳ ነገር አለ። አምና በልመና ገንዘብ መታወቂያ የወጣላቸው ዘንድሮም በዛው መንገድ ሊቀጥል ነው ወይ? አይቀጥልም። በራሳቸው ነው የሚያድሱት። ከየት አምጥተን ነው ሁልጊዜ ስንለምንና ለማኝ እኛን ሲሞላ ይኖራል? የዛን ሰዓት እኮ ልዩ ሁኔታ ስለነበርና ተግባሩን ማስጀመር አለብን ብለን ነው ርብርብ ያደረግነው። በዚህ ዓመት ግን ሁሉም ሰው በራሱ ነው የሚያድሰው። ስለዚህ ይህን ታሳቢ ተደርጎ ነው ስራ የሚሰራው። እኔ ማስተካከያ ላይ ምናልባት እነፈንታውም ቀበሌዎችም አንፈልግም ብለው በልመና ገንዘብ ስማቸውን የተከልንላቸው ሰዎች ካሉ በቅርብ ጊዜ ተለይቶ መጥቶ አስተዳደራዊ ውሳኔ ማስቀመጥ አለብን የሚል ሀሳብ አለኝ። ወደ ሌላም የሚሸጋገር ከሆነ አልባለዚያ ደግሞ ከነሱ አክስመን ሌላ አባልም ቢሆን የምንሞላበትን አግባብ ተንቀሳቅሰን መስራት አለብን እንጂ ስንለምን መኖር ያለብን አይመስለኝም። ዙሮ ዙሮ ይህን የምንደመድመው ነገር አይደለም። ከፍለው ስማቸው የጠፋባቸው ሰዎች አሉ የተባለው በጣም ነውር ነው። ቀበሌና ጤና መድን ቅርንጫፉ በደንብ ተናቦ ግለሰቦቹ በከፈሉት ደረሰኝ መሰረት ወደ ጤና መድኑ ተግባር የሚገቡበት ሁኔታ መሰራት መቻል አለበት። ይሄ የሚያሰናክል ተግባር ስለሆነ የሚያሰናክል ነው። በዛ መንገድ እንትን በሉት። ሌሎቹ በበዚህ
መልካም። ያው የመጨረሻ ተናጋሪ በሚሆኑበት ሰዓት ላይ ሰው ትንሽ ስለሚሰለች አጭር አድርጌ ለመናገር እሞክራለሁ። በመጀመሪያ ስድስት ነጥቦችን አንስቼ እናገራለሁ። ምናልባት ሌላ የሽልማት የምናምን ፕሮግራም ካለ የተቋሙ ሰራተኞች ቅድሚያ ዝግጅት እንድታካሄዱ እነግራለሁ። ከዛ በመቀጠል አንደኛ ከሁሉ በላይ የጤና ጉዳይ ቁጥር አንድ ጉዳያችን ነው። እስካሁን በቃ በከተማ አስተዳደሩ ከሚሰሩ በባለፈው ዓመት ከሰራናቸው ተግባራት almost ከ4 ወር በላይ የከተማ አመራሩ የጤና መድህን ሰራተኛ እስከሚመስል ድረስ ሁሉም ማለት ነው ከቀበሌ እስከ ከተማ አስተዳደር ድረስ ያለው በጋራ ወጥቶ ቤት ለቤት እኔን ጨምሮ መንደር ለመንደር ልመና ላይ ነበር ነው የነበርነው እና ስራው ትልቅ ትግል የሚጠይቀው ከመሆኑ አኳያ ለአንድ ተቋም ለይተን የምናስቀምጠውም የአሰራር ስርዓት ሊኖር አይገባም። ሁላችንም በጋራ ተንቀሳቅሰን የምንሰራው ስራ ነው። የባለፈውን ዓመት በዚህ ዓመትም መድገም ይጠይቃል። ነገር ግን ከባለፈው ዓመት በዚህ ዓመት የሚለየው ተቋማዊ አሰራራችንን በማጠንከር የምንሄድበት አካሄድ መጠናከር መቻል አለበት። የሴቶች የወጣቶች አደረጃጀቶቻችን ተጠቅመን ወደ ስራ የምንገባበትና ቀበሌው intensively ገብቶ ቅድም ባልኩት አግባብ ሊሰራበት ይገባል ብዬ አምናለሁ። ነገር ግን ቀበሌ ላይ የጋራ ስምሪት በሚሰጥበት ሰዓት ላይ ይሄ የገሌ ስራ ነው አያገባኝም፣ ይሄ የገሌ ስራ ነው አያገባኝም ቁጭ ብሎ ወደ ወዲህ የምናደርግበት ተግባር እንደማይኖርና ይህን ስራ የሚሰሩ ሰዎችም ከፍተኛ ችግር ውስጥ እንደሚያስገባን ይሄ ተግባር እንዲታወቅ ነው። ሌላው ሁለተኛው በሁሉም ቀበሌ በመጀመሪያ ጊዜ የእድሳት ቀናችንን መሰረት አድርገን በሞንታርቦ ተደራሽ እናደርጋለን። እንደ ከተማ አስተዳደር እውቅና እንዲኖራቸው በአራቱም ቀበሌ በሞንታርቦ ተደራሽ ይሆናል። ህዝቡን ባሳተፈ መልኩ እድሳት ምንድን ነው፣ አዲስ አባላት ማፍራት ምንድን ነው፣ በአራቱም ቀበሌ አሁንም የግንዛቤ ስራ እንሰራለን። እኛ ስራው እንደተጀመረ ስምሪት የጋራ ስምሪት ቅድም ባልኳቸው አግባብ የጋራ ስምሪት ተሰጥቶባቸው 01፣ 02፣ 03፣ 04 ህብረተሰቡን ባሳተፈ በከፍተኛ ንቅናቄ ስለ ሁለቱ ጉዳይ ሀሳብ ተሰጥቶበት ህብረተሰቡ አምኖበት ወደ ስራ እንደምንገባ እውቅና እንዲኖራችሁ ነው። ያው ስራው እንደተባለው የእድሳት ስራ አለብን። የባለፈው ዓመት አዲስ አበባ ላይ የማፍራት ስራ አለብን። ሁለቱንም ጎን ለጎን እየሰራን የምንሄድበት ነው። ነገር ግን በአራተኛ የማነሳው በተለይ የመረጃ ስርዓታችን ምን ያህል cost እንዲያደርገን እውቅና እንዲኖራችሁ እፈልጋለሁ። ባለፈው ዓመት በእንዝላልነት እድሉ አቅሙ ችሎታው እያለን በዛው ሰዓት ሁሉንም ነገር ማስተካከል እየተቻለ ለዚህ ዓመት ከፍተኛ ችግር ውስጥ የዳረገን አንዱ የመታወቂያ ስራ በዚህ ዓመት እንዲደገም ስለማይፈልግ የመረጃ ስርዓታችን ስራ ጥርት ባለች ቅድም እንደተባለው መልካም አጋጣሚ ህብረተሰቡ ሰው ሲጠቀም እያየ ቅድም ሲባል እንደነበረው 5,000 ምናምን 8,000 ምናምን ሰው ከፍሎ መንግስት ከፍሎለት ያየ ህብረተሰብ ነገም እንደተባለው ለግንዛቤ መፍጠራችን ስራ የምንጠቀምባቸው እነዚህን ማህበረሰቦች የግንዛቤ መፍጠሪያ አካል አድርገን እንጠቀምባቸዋል። ከዛ ጋር ተያይዞ ዋናው ነገር ቀበሌ ላይ የሚሰራው የመረጃ ጥራታችንን በ3 እጥፍ በ4 እጥፍ ከፍ ማድረግ መቻል አለብን። መንደር ለመንደር ዙር ከላይ በበሉ መዝግብ፣ ውጣ፣ ሂድ እያለ ነበር ስንሰራ ሀኛው ጀምሮ ማለት ነው። ስለዚህ ጥርት ብላ የቤተሰብ ብዛቱን የመጠየቂያ ቅጹ ሙሉ በሙሉ ተሞልቶ ለሚመለከተው አካል database ገብቶ መመዝገብ መቻል አለበት። በዚህ ዓመት እንዳይደገም ለማለት ነው። ሌላው ከፍተኛው ችግር ነገም ድጋፍ የሚያደርግልን ባለሀብት አይጠፋም፣ እንደ ከተማ አስተዳደራችን ማለት ነጋዴው ምኑ። ነገር ግን ትልቁ ችግር በአራቱም ቀበሌ አስተዳደር ላይ ድሃዎችን በደረጃ ለይቶ ማስቀመጥ፣ እከሌ ከከሌ ይበልጥበታል፣ እከሌ ከከሌ ይበልጥበታል ተብሎ በደረጃ ተቀምጦ ከዛ ቋት እያወጣን ነው መስጠት መቻል ያለብን ከነ ሙሉ መረጃው ማለት ነው። አሀ ምንም አይነት የድሃ ልየታ የለም። ከዛ በኋላ በየመንደሩ ማን ነው ማን ነው እያለ መክፈል የሚችሉ የህብረተሰብ ክፍሎችን መክፈል የማይችሉ ናቸው እያለ እየመዘገብን ለከፍተኛ ችግር ተጋልጠናል። ይሄ እውቅና እንዲኖራችሁ ለማለት ፈልጌ ነው። ሌላኛው ይሄ የአገልግሎት አሰጣጥ ስታንዳርዱን ባልጠበቀ መልኩ የጤና ጣቢያ የአገልግሎት አሰጣጥ ከፍተኛ ችግር አለበት እየተባለ ሲነሳ የነበረውን በሰፊው የተቋሙ ኃላፊ ቅድም የገለጸው እንደተጠበቀ ሆኖ በነገርኳችሁ አግባብ intensive የሆነ ከወረዳው አስተዳዳሪ፣ ከወረዳው ጤና ጽሕፈት ቤት ኃላፊ፣ ከጤና ተቋማት ጋር በመነጋገር ችግሩን በአንድ ጊዜ የሚፈታ እንዳልሆነ ታውቆ ችግር ፈጣሪው አካል ደግሞ ግለሰብ ከመሆኑ አኳያ ተነስቶ የጋራ ስምምነት እየተነጋገርን ያጋጠሙት ችግሮች እየተለየ መገምገም መቻል አለበት። እሱም አሁን ቅድም እንደነገርኳችሁ ለሳምንት ሮብ ቀጠሮ ይዘናል፣ ይሄን ነገር ለመፍታት ማለት ነው።
ያው የሽልማት ፕሮግራም ይኖረናል ማለት ነው። ይህንኑ የሽልማት ፕሮግራም እንግዲህ እዚሁ መድረክ ላይ የተቀመጡት ጋሽ ጀማልና በዚህ ይሰጡልናል ማለት ነው። እንግዲህ ጋሽ ጀማል ሽልማቱን ይሰጥልናል፣ በዚህ ያቀርብልናል ማለት ነው። እዚህ ጋር 11 ዓመተ ምህረት በአፈጻጸም አንደኛ የወጣው 04 ቀበሌ ነው። የ1300 ብር ተሸላሚ ነው በሞራል። ሁለተኛ የወጣው 01 ቀበሌ ነው። የ1000 ብር ተሸላሚ። ሶስተኛ የወጣው የ03 ቀበሌ የ800 ብር ተሸላሚ። እሺ፣ 02 ስለምን ይቀርበታል? ምንም አራተኛ ቢወጣ የ600 ብር ተሸላሚ ነው። በሞራል ሸኙልን።
የተግባሩን ውጤታማነት ለማስቀጠልና የህብረተሰቡን ተጠቃሚነት ለማረጋገጥ በተዘረጋው መርህ 3727 አባላት መታወቂያ እድሳትና 2999 አዲስ አባላት ምዝገባ ውስጥ በመገባቱ አጋርና ባለድርሻ አካላት ትብብር ያደርጉ ዘንድ ተቋሙ ጥሪውን አቅርቧል።